የሁለተኛ ብርጌድ የአድማ መከላከል ፖሊስ ክፍል የብርጌድ መምሪያውን በደሴ ከተማ አድርጎ በበርካታ ሻለቃዎች ተደራጅቶ በተለያዩ ከተሞች ላይ የወንጀል መከላከል ተግባር እየከወነ ይገኛል። የከተሞቹን የሰላምና ደህንነት ስራ በበላይነት ይዞ የሚንቀሳቀሰው የአድማ መከላከል ክፍል ከመደበኛው ፖሊሳዊ ተግባር በተጨማሪ ለወቅታዊ ችግሮች ምላሽ የሚሰጥ ወታደራዊ ቁመናን ለመላበስ የሚያስችል ስልጠና ሰጥቷል። የብርጌዱ ምክትል አዛዥ ዋና ኢንስፔክተር ሰይድ አሊና የስልጠናና ኢንዶክትሪኔሽን ክፍል ኃላፊ ኮማንደር ንጉስ ታደሰ እንደሚሉትም የተጠናከረ ወታደራዊ ኃይል ለመፍጠር ታስቦ ስልጠናው መሰጠቱን ተናግረዋል።
የስራ ላይ ስልጠና እቅድ ከተዘጋጀ በኋላ ወታደራዊ እንቅስቃሴያችን በነበረን ድክመትና ጥንካሬዎች በመለየት ወደ ስልጠና ያስገባንበት ሂደት አለ። ይሄ ደግሞ ሰራዊቱን በተሻለ መንገድ ለማነቃቃት ሀገራዊና ክልላዊ ወይም ዞናዊ ሁኔታችንን የበለጠ ለማጠናከር የስራ እንቅስቃሴያችን በተሻለ እንዲጎለብትና የተጠናከረ ወታደራዊ ኃይል እንዲኖር ጭምር ለማድረግ ነው ስልጠናውን ያቀድንበት አንደኛው ዓላማ።
ወታደራዊ ዘርፈ ብዙ ስልቶች ስላሉ እነሱን ለማድረግ በስራ ላይ ስልጠና አቅደን በሁሉም ሻለቃ ላይ አዋይተን ለአንድ ወር ያክል የሚቆይ የስራ ላይ ስልጠና ተወያይተን የገባንበት ከመሆኑ አንጻር እጅግ በጣም የተሻለና ባቀድነው እቅድ ሄደ እንደሆነ ያመላከተን ተግባር እንደሆነ አይተናል። እኛ
ከመደበኛ ስራ ጎን ለጎን የተሰጠውና ለአንድ ወር የቆየው ስልጠና መጠናቀቁንም የሶስተኛ ሻለቃ አዛዥ ምክትል ኮማንደር ጀማል አህመድ ገልጸዋል።
ይሄ ስልጠና ስራችንን ጎን በጎን በመስራት፣ ስራን የህብረተሰቡን የማረጋጋት ተግባሮች በመስራት፣ የተለያዩ ወንጀለኞችን እንዲሁም የተደራጁ ኃይሎችን ጭምር በሙሉ ጎን በጎን ከስልጠና ጎን በጎን እየሰራን በመምጣታችንና ለዛሬ ምረቃ ስለደረስን እንኳን ደስ አላችሁ እላለሁኝ።
ስልጠናው የወደፊቱን ተግባር በውጤታማነት ለመከወን የሚረዳ መሆኑም በውል ያሳየ መሆኑም ተጠቁሟል።
በአባባል ላብ ደምን ይተካል የሚሉትን ስልጠና ዛሬ በተጨባጭ እያየኑ ነው። ከጦር መሳሪያ ውጭ ራስ መከላከልና ማጥቃት እንዴት እንደሆነ በትምህርቱ ያሳያችሁን ስማን ያገኛችሁትን ያው refreshment course አሳይታችሁናል። የወሰዳችሁ ስልጠና በተጨባጭ መሬት ላይ ያሳያችሁን ነገር ውጤታማ ሊያደርግ በቂ የወትሮ ዝግጁነት ያለው ሰራዊት እየተገነባ መሆኑን የሚያሳየን ነው።
የስራ ላይ ስልጠና ማለት የተዘነጉትን ለማስታወስ፣ ለቀጣይ ለተልእኮ ዝግጁ ለመሆን፣ የቀጣይ እቅዶቻችንን በውጤታማነት ለመፈጸም፣ በሌላ መንገድ ደግሞ ለሌሎች የጸጥታ ተቋማቶች ግንባር ቀደም ለመሆን የሚጠቅም ስለሆነ እናንተ ከሌሎች ተቋማቶች በተለየ መንገድ ለአንድ ወር በዚህ ሰዓት መሰልጠናችሁ ለሌሎች አስተማሪ መሆኑን እንድታውቁትና ሌሎቹም ከናንተ ተምረው የተሻለ ስራ እንደሚፈጽሙ አምናለሁ።
ማንኛውንም ግዳጅ ተቀብሎ ለመፈጸም የሚቻልበት አቋም መፈጠሩንም የሻለቃው አባላት ተናግረዋል።
ያው አሁን እንደ ሻለቃ ማናቸውም ግዳጅ ቢመጣ ግዳጁን መወጣት ነው የኛ እንትናችን። ያው ስልጠና ነው የሚወሰድ ነው። ከዚህ አንጻር ስለሆነ ሁሉም ቦታ ላይ ዝግጁ ነን ለመሰለፍ ነው።
ስራችን እየሰራን ጎን ለጎን ነው ይህን ስልጠና ያከናወን ነው። ያም ስልጠና አላማው የጎደለ ምንድን ነው የሚለውን ለመሙላት የተሰጠ ስልጠና ነው። ይህ ሰራዊት ደግሞ በአካልም በተክለ ቁመናም በስነልቦናም ትምህርት እንደ ጥቅል ሁሉንም ያማከለ ስልጠና ነው የተሰጠው። ይህ ስልጠና ደግሞ ቀጣይ ለሚመጡ ግዳጆች ብቁና ፍሬያማ ያደርገናል ብዬ አስባለሁ።
የማህበረሰቡን ሰላምና ደህንነት ለመጠበቅና ከወንጀል ስጋት የተላቀቀ ውሎና አዳር ለመፍጠር እንዲቻልም የሚያግዝ ነው ተብሏል። ስልጠናው
በማህበረሰቡ ላይ ረብሻ ለመቀስቀስ ወይም አላስፈላጊ ሁከት ለመፍጠር የሚሯሯጡ ከዛም ከዚህም ያለበት ሂደት ስለሆነ ይህን ማህበረሰቡን ከወንጀል ስጋት ነጻ ለማድረግ የበለጠና የተሻለ ስራ እንድንሰራ በአስተማማኝ መልክ ተዘጋጅተንና ሂደቱ በስራችን በተቃና መንገድ ለማህበረሰቡ የሚያገለግል ወታደራዊ ብቃት አዘጋጅተናል የሚል።
ሚያዝያ 19 ቀን 2014 ዓ.ም ከቀኑ በግምት 10 ሰዓት አካባቢ የሆነ ለጣቢያችን ጥቆማ ደረሰ። ጥቆማውም በክፍለ ከተማችን አራዳ ክፍለ ከተማ ፒያሳ ቀበሌ ሸርክተራ አካባቢ የአንድ ግለሰብ ሱቅ የንግድ ድርጅቱ ህገወጥ ጦር መሳሪያ ይገኛል የሚል ጥቆማ ነው የደረሰን። እኛም ጊዜ ሳናጠፋ በፍጥነት አባሎችን መድበን ወደ ቦታው በመሄድ ሱቁን ፍተሻ ስናደርግ በሱቁ ውስጥ የተለያዩ ህገወጥ ጦር መሳሪያዎች ሊገኙ ችለዋል። ከነዚህም ጦር መሳሪያዎች ውስጥ አንድ ሽጉጥ፣ ሁለት አብራራው መሳሪያና 6 ክላሽ ነው፣ ታጣፊና ሰደፍ ክላሾች ይገኙበታል። በተጨማሪም 63 የተለያዩ ጥይቶች ተገኝተዋል። እንዲሁም 11 የእጅ ቦምቦችን በሱቅ ውስጥ ከዝኖ የተገኘበት ሁኔታ ነው ያለው። ለጥፋት ዓላማ ታስቦ የተዘጋጀ ጦር መሳሪያ ነው። ንግድ ፍቃድ ያወጣው ለተለያዩ ሸቀጣ ሸቀጦችን ሊሸጥ ነው። ግን ይህን ያክል ጦር መሳሪያ ራሴ ልጠብቅበት እንኳ ብሎ ምክንያት የማይፈጠርበት ሁኔታ ነው። በአንድ ግለሰብ እጅ በንግድ ድርጅት ይህን ያክል አከማችቶ ለጥፋት ዓላማ ሊያውል ሲል በህብረተሰቡ ጥቆማ በሱቁ ላይ ተገኝቷል።
በ28/2014 ዓ.ም በደሴ ከተማ አስተዳደር ፖሊስ መምሪያ አምስተኛ ዋና ፖሊስ ጣቢያ ክልል መናፈሻ ክፍለ ከተማ ልዩ ቦታው ተቋም በሚባል አካባቢ ይህን ህገወጥ የጦር መሳሪያ ማለትም 20 F1 ቦምብ ይዞ ሲንቀሳቀስ የተቋም ጥበቃ ሰራተኞች ባደረጉት ወይም በነበራቸው ጥርጣሬ መሰረት ለፖሊስ ጥቆማ ሰጡ። እኛም በሰዓቱ ፈጥኖ በመድረስ ግለሰቡ ይህንን ቦምብ ይዞ ሲዘዋወር በካርቶን እና የያዘው እንቁላል በማስመሰል ስለነበረ ፖሊሱ ወዲያው እኛም ደርሰን ስንፈትሽ 20 F1 ቦምብ በቁጥጥር ስር አውለን ግለሰቡን ወደ ፖሊስ ጣቢያ ወስደን ያው ምርመራው ተጣርቶ የምርመራ መዝገቡ ለሚመለከተው ወይም ለደሴ ከተማ አስተዳደር አቃቢ ሕግ እንዲላክ ተደርጓል።
ፖሊስ ምርመራውን አጣርቶ በተፋጠነ የፍትህ ስርዓት ለሚመለከተው የፍትህ አካል ልኮ ጉዳዩ በህግ እየታየ ያለበት ሁኔታ ነው ያለው።
የሰላም ጉዳይ የሁሉም ጉዳይ ስለሆነ ፖሊስ ብቻውን ወንጀልን መከላከል ስለማይችል ህብረተሰቡ ራሱ የሰላም ባለቤት መሆኑን አውቆ ካልሆነ በአንድ እጅ እንደማጨብጨብ ስለሚቆጠር ማህበረሰቡና ፖሊስ በጋራ በመሆን ይህን ጥቆማ የሰጡንን እያመሰገን አሁንም በሚቀጥለውም ቢሆን ለፖሊስ አጋዥ በመሆን የተለያዩ እንቅስቃሴዎች፣ ጸጉረ ልውጦች፣ የተለየ እንቅስቃሴ በሚኖሩ ሰዓት የተለመደውን ትብብር እንዲያደርግልንና አጠናክሮ እንዲቀጥልን ይህን መልእክት የምናስተላልፈው።
ህብረተሰቡ ለዚህ ተግባር ላደረገልን ጥቆማ ምስጋናችን የምናስተላልፍ ሲሆን ቀጣይ ህብረተሰቡ ይህንን ድርጊቱን ቀጥሎበት የተጀመረውን ትብብሩን ቀጥሎበት ከጸጥታ ኃይሉ ጎን በመሰለፍ ማንኛውም ህገወጥነትን እንዲታገልና ከጎናችን እንዲቆም እያልኩኝ ማንኛውም ህገወጥነት ደግሞ ለህብረተሰቡ በቀጥታም ይሁን በተዘዋዋሪ ጉዳት ያለው መሆኑ የሚታወቅ ስለሆነ እንግዲህ ፖሊስ ከህዝብ የወጣና ህዝብን የሚያገለግል ስለሆነ ህብረተሰቡ ከጎኑ ከቆመ ምንም አይነት ጥፋት ያሰበ ኃይል ከህብረተሰቡ ውስጥ የሚኖር ስለሆነ ችግሮቹ ከመከሰታቸው በፊት ህዝቡ ሳያውቀው የሚቀር ነገር የለምና ጥቆማውን ከሰጠን ከህብረተሰቡ ጋር አብረን በጋራ ሆነን ለመታገል የምንችልበት ሁኔታ ይፈጠራል ማለት ነው። ያም ከሆነ ወንጀለኞች ምቾት ላያገኙ ይችላሉና።
የአማራ ክልል ፖሊስ ኮሌጅ ከመሰረታዊ የፖሊስ ስልጠናዎች ጀምሮ ልዩ ልዩ የሙያና የስራ ክህሎትን በማስጨበጥ የተጣለበትን ኃላፊነት በመወጣት ላይ ይገኛል። ፖሊሳዊ ስልጠናዎችን በብቃት እየሰጠ የሚገኘው ኮሌጁ በስራ ላይ የሚገኙ የፖሊስ አመራሮችና አባሎች እንዲሁም ሲቪል ሰራተኞች የሚሳተፉበትን የአካል ብቃት እንቅስቃሴ በቋሚነት እየተገበረ ይገኛል። ኮሌጁ የሚሰጠውን ስልጠና ውጤታማ ለማድረግም የአካል ብቃት እንቅስቃሴው ተጠናክሮ ይቀጥላል።
የአማራ ፖሊስ ኮሌጅ ያው የወታደራዊ ማሰልጠኛ ተቋም እንደመሆኑ መጠን የአካል ብቃት ለሰልጣኞችም እንዲኖር ለማድረግ መጀመሪያ ማህበረሰቡ እና አሰልጣኞች፣ መምህራን በአካላቸው ብቁ መሆን አለባቸው። ለጤንነትም ጭምር ጠቃሚ ስለሆነ አርብ አርብ ሁል ጊዜ በየሳምንቱ ከሰዓት በኋላ mass sport ይደረጋል ማለት ይኖራል። የስራ ሰዓት ነው። በቃ ከሰዓት በኋላ አርብ መደበኛ ስራችን ይህን mass sport ማድረግ ነው እና አንድነታችን ያጠናክራል፣ ጤነኛ እንድንሆን ያደርጋል፣ ለሰልጣኞች አርአያ እንድንሆን ያደርጋል። በአካላቸው ደግሞ የበቁ መምህራንና አሰልጣኞች እንዲኖሩ ያደርጋል።
ለጤንነት ሁልጊዜ ያው ዝግጁ ሆኖ ለመገኘትና አቅምንም ለማጎልበት የሚረዳ ስለሆነ ስፖርቱ በጣም ትልቅ ፋይዳ ያለው ሁሉም የሚሳተፍበት ስፖርት ስለሆነ እርስ በርስ ግንኙነት የተጠናከረ ነው። እንዲሁም ለቁጥጥርም ሆነ ለሌላው ለሁል ጊዜ ስራ ተነሳሽነት ስለሚያገለግል ትልቅ ፋይዳ ያለው እንቅስቃሴ ነው።
የአካል ብቃት እንቅስቃሴ መለመዱ ለጤንነት ጠቃሚ ከመሆኑም በላይ አንድነትን አጠናክሮ ራስን ለማብቃት የሚበጅ መሆኑም ታምኖበታል።
ሙሉ ጤነኛ ትሆናለህ። ጤነኛ መሆን ብቻ ሳይሆን ደስተኛም ትሆናለህ። ስለዚህ ደስተኛ የሆነ መምህር፣ ደስተኛ የሆነ አሰልጣኝ፣ በአካሉ የበቃ የዳበረ መምህርና አሰልጣኝ እንዲኖር ካስፈለገ ራስህ እየሰራህ ለሰልጣኞችም አርአያ መሆን መቻል አለብህ። ከዚያ ባሻገር ራስህን ነው refresh የምታደርገው። Class የሚገባውም ሰው ነገ ይህ እንደጨረሰ ከሰዓት በኋላ ሊገባ ይችላል። ደስተኛ ሆኖ የተጠናከረ ሆኖ እንትን ይላል እና አንድነቱን ከማጠናከር ባለፈ ጤንነትን ይጠብቃል፣ የራስን አካልም ያዳብራል፣ ለሰልጣኞችም አርአያ ይሆናል።
ራስን ለማብቃት ወታደራዊ እንትን ከመሆኑ አንጻር አንዳንዴ ራስን ለማብቃትም ለመዝናናትም ነው የምንጠቀምበት። የእርስ በርስ ግንኙነትን ለማጠንከር ያክል ከዛም የራሳችንን ጠብቀን ከጤንነት አንጻር በጤና በሰላም እየሰራን ያለ።
በየሳምንቱ አርብ ሳይቋረጥ የሚቀጥል ሆኖ የሚተገበረውም የአካል ብቃት እንቅስቃሴው የኮሌጁ አንዱ ዋነኛው ስራ ሆኖ ከሌሎች ተግባሮች ጋርም ተጣምሮ የሚቀጥል ነው።
ቀጣይ ነው። በቃ ይሄ ምንም የሚቋረጥ አይደለም። አርብ ቀን ወስነናል። በ management ም በአጠቃላይ በአባሉ ባለበትም ሁል ጊዜ በየሳምንቱ አርብ ከሰዓት በኋላ ዋነኛ ስራችን የራሳችን አካል ማዳበር ነው። ይሄ ደግሞ በ mass sport ነው አንዱ መጀመሪያችን። ሌላው ውድድሮቹ ምናምን ከከተማው ሕዝብ ጋራ ከተለያዩ ተቋማት ጋር ውድድር አለ፣ አንድ ቡድን አለ። ከዚያ ባሻገር የእርስ በርስ ውድድሮች ደግሞ በዚህ መንገድ ይቀጥላሉና ምንም የሚቋረጥ አይደለም።
በፕሮግራሙ መሰረት መገኘት እንዳለበትና የስፖርት አልባሳታችን አሟልቶ በመገኘት ያው ስፖርቱን የምንቀጥል ይሆናል። ቀጣይነት ያለው ስፖርት ነው፣ መቋረጥ የለበትም። ያው በዚሁ ነው የሚቀጥለው።
ይኸው እንዳለው ሁሌም ሆኖ አርብ አርብ ሁሌም የምንሰራው ነው፣ የማይቋረጥ ጉዳይ ነው። ሁሌም እንሰራለን።
በሳምንት አርብ ከሰዓት በኋላ mass sport፣ በየሳምንቱ ማክሰኞ መምህራን የአካዳሚክ ጉዳይን በተመለከተ ውይይት፣ ክርክር፣ በየወሩ መጨረሻ ከ1 እስከ 2 ባለው የማህበረሰብ ውይይት ከሰዓት በኋላ አጠቃላይ ሁሉንም የምንገመግምበት mass ስፖርታችን እንዴት እየሄደ ነው፣ የመምህራን የእርስ በርስ ግምገማና ውይይት ክርክር እንዴት እየሄደ ነው፣ ስራዎቻችን እንዴት እየሄዱ ነው፣ ከየትኛው ስራ ላይ ክፍተት አለ፣ አገልግሎት አሰጣጣችን ምን ይመስላል እያልን የምናስኬድባቸው ፕሮግራሞችን በዚህ መንገድ ነው adjust ያደረግናቸው። እነዚህ የሚቋረጡ አይደለም፣ በቋሚነት የሚቀጥሉ ናቸው።